ምናልባት የትላንት እኔ መግለጫዎችን ስጠብቅ ከህወሓት በኩል ምን የ security issue ን ቅድም ስል አንዱ አይ ከውጭ ካሏቸው አባሎቻቸው አንዱን ሊልኩ ይችላሉ ወይም ሁለት ሰው ሊልኩ ይችላሉ፣ የሀገር ውስጥ ያሉ ሰዎች ወደዛ ወደ ደቡብ አፍሪካ ከሚሄዱ የሚል የውስጥ የዝም ብሎ ሀሳብ ነበረ። ምሳሌ በሀገር ውስጥ ካሉት ጌታቸው ረዳና ጻድቃንን የኮሚቴው አባል እንዳደረጉ ነው ያሳወቁት እንጂ እነዚህ ብቻ ናቸው የኮሚቴው አባል ማለት እንዳይሆን ይችላል። ስለዚህ ከውጭ ሌላ ሰው ሊልኩ ይችላሉ የሚል ሀሳብ ነበር። ነገር ግን direct የ security issue ሲያነሱ okay ከዚህ ሂደው መደራደር ያለባቸውን ኃይሎች በትክክል አሏቸው ማለት ነው የሚል ሀሳብ አንስቻለሁ። ስለዚህ አሁን በትክክል እናንተ በምትሉት መንገድ በጣም ከፍተኛ ተአማኒነት፣ ከፍተኛ የ leadership quality የሚፈልግ፣ ከፍተኛ መተማመን የሚፈልግ ነው ድርድር። አንድ table ላይ ሊቀመጥ ሲል ተስማማም አልተስማማም እጁን አንስቶ ሄዶ ደግሞ ድጋሜ ወደ ውጊያ የሚገባበት እድል ስለሆነ መጠባበቅ አለብህ ማለት ነው እስከዛ ሲደርስ ባለችው። ይህ ሁሉ ሆኖ ግን ምናልባት በድርድሩ ሂደት ውስጥ ደቡብ አፍሪካ እነዚህ ኃይሎች ቢገናኙ የመጀመሪያ ሊሆኑ የሚችሉ ጉዳዮች ምንድን ናቸው የሚለው ማየት ያለብን ይመስለናል። አሁን ይሄ ውስብስቡ ይገኛሉ አይገኙም፣ ያደርጉታል አያደርጉትም እንዳለ ሆኖ የመጀመሪያ ጉዳይ ሊሆን የሚገባው ተኩስ አቁም ነው ወይስ ሌሎች ነገሮች ናቸው? ምን ምን ጉዳዮችን በ pre negotiation ውስጥ እኔ I think አሁን pre negotiation ነው ወይ ወደ negotiation አልሄደም ወይ? ምሳሌ አሁን ዊሊያም ሩቶ የኬንያው framework ኦቹ ላይ discuss አድርገናል፣ የድርድር framework ኦቹ ላይ discuss አድርገናል ብለዋል። ከጠቅላይ ሚኒስትር ዶክተር አብይ አህመድ ከብሊንከን ጋር፣ ከደቡብ አፍሪካው ፕሬዚዳንትና ከኦባሳንጆ ጋር ጭምር discuss አድርገናል ተብሏል። ከዚህ በፊት ደግሞ ኬንያ ሄደው ነበረ የሁለቱ ቡድኖች ተብሎ rumor ኦች ነበሩ። ስለዚህ discussion ኑ የነዛም አካል framework ኦቹ ላይ የተደረገ ይመስለኛል። በኋላ ይሄም አሁን ኑ ደቡብ አፍሪካ ኑ የሚለው ደቡብ አፍሪካን ማን መረጠው? አደራዳሪ ነው የሚመርጠው ወይስ ተደራዳሪ ነው የሚመርጠው የሚለውንም ራሳቸው። ስለዚህ እዛ ጅቡቲም ይሁን ኬንያ አድርገውታል በተባለው ነገር አንዳች የ face to face discussion ኖች ተፈጥረው በዛ framework ላይ የተስማሙ ይመስለኛል። ለህዝብ ይፋ ባያረጉም ለእኔ አንዱ ግልጽነት የጎደለው ቢሆንም ግን ምን ሊነሳ ይችላል ነው በዋናነት even ቀጥታ ወደ ድርድር ነው የሚገቡት ወይስ ቅድመ ድርድር ነው የሚካሄደው? እስካሁን የነበረው ሂደት hidden የሆኑት የከሌ ወጣ እንትና እንትና አናገረው፣ በነጻድቃን በኩል እንደዚህ ሆነ፣ ሌተናል ጀነራል ብርሃኑ ጁላ እንደዚህ የሆኑ ወይም ደግሞ ፊልድ ማርሻል ብርሃኑ ጁላ እንደዚህ የሆኑ የሚለው በራሱ ቅድመ ሂደቶችን በሙሉ ያጠቃልል አልነበረም ወይ? የኦባሳንጆ መሄድ መምጣት፣ የመደራደሪያ ነጥቦችን ማንሳት፣ ቅድመ ሁኔታዎችን ማንሳት በሙሉ ቅድመ ሂደቱን የጨረሰና የገደለ ሊሆን አይችልም የሚለውም ብናይ።
አይችልም። ለምን መሰለህ? ወደ normal status እስከ መምጣት ድረስ ያለው አጠቃላይ አንተም እኔም ትቻለሁ፣ አንተም እኔም ትቻለሁ፣ አንተም ተው የሚለው ወደ normal የተኩስ አቁም እስካልመጣ ድረስ እስከዛ ጊዜ ድረስ ያለው pre negotiation ነው። Pre negotiation ማለት ግጭቱን እናቁም ነው። ስለዚህ ያን ደግሞ ለማስቆም የሚደረጉ የትኛውም ሂደቶች pre negotiation ናቸው።
ትላንትም የተጠቀሰው by the way አንዱ በህወሓቶች access ሲያደርጉት ተኩስ አቁም እንዴት ነው የሚሆነው የሚል ጥያቄ አንስተዋል።
እኮ እሱ ነው። አሁን ድርድር አይደለም። ድርድርማ ይኸውልህ፣ አሁን ድርድር እኮ የምትለው አንደኛ ድርድር የሰለጠነ ፖለቲካ አንድ part ነው አይደለም? ድርድር የምትለው አሁን የዛ part አንድ አካል ነው። ድርድር የሚሆነው እኮ የትኛው መሰለህ? ድርድር ላይማ የሚቀመጡት የሚደራደሩት እኮ ወደ ጦርነቱ ያስገባቸው ጉዳዮች ነው። የመጀመሪያ ለምንድን ነው ወደ ጦርነት የገባኸው ነው። ስለዚህ በጦርነት ልታሳካው የፈለከውን ፍላጎት ነው table ላይ የምታመጣው። አሁን በጦርነቱ እርግጥ በጦርነቱ የፈጠሩ ሌላ ችግሮች፣ ጦርነቱን የፈጠራቸው ሌሎች ፍላጎቶች አሉ። ዋናው ግን ድርድር ለምንድን ነው ወደ ጦርነት የገባኸው ነው። በጦርነት ልታሳካ የምትፈልገው interest ነው ወደ table የምታመጣው። እሱ ነው የመጀመሪያ። እዛ ያን እስከምትናገር ድረስ ያሉ process ኦች በሙሉ ግን የቅድመ ድርድር ሂደቶች ናቸው። የተኩስ ማቆም፣ አሁን አንዳንድ ነገሮች ወደ normal status የመምጣት እነዚህ በሙሉ ቁጭ ብለህ ወደ ጦርነትን ያስገባህን ጉዳይና ፍላጎት እስከምትነጋገር ድረስ ያሉት ደረጃዎች የ pre negotiation stage ኦች ናቸው። ከዛ በኋላ ፍላጎትን መነጋገር ስትጀምር፣ ጉዳይህን በድርድር ለመፍታት ስትስማማ ያኔ ነው ድርድሩ የምትጀምረው። ምን ሊነጋገሩ ይችላሉ የምትለው ነገር ላይ ምናልባት በዛ በኩል የሚጠየቁ ጥያቄዎች ግልጽ ናቸው። ከዚህ በፊት ይሏቸው ስለነበሩ የዚህኛውን የማይታወቅ ስል አሁን ለምሳሌ በደጋፊም በሌላ የምትሰማው ነገር ለምሳሌ ትጥቅ ይፈታ የምትል፣ ሁለተኛ ደግሞ እዚህ የት ነው አንድ አካባቢ የተፈጠረ ነገር ምን ከምን መማር አለብን የሚረስቸው ነው የሆነ ቃልም እየተጠቆሙ ነበረ። የእሱን የናይጄሪያ ላይ የተፈጠረ ይመስለኛል።
የቢያፍራ case።
እሱን እንጠቀም፣ ስሙ ጠፍቶኝ ነው። እሱን እንጠቀም የሚል ደግሞ ሌላ እንቅስቃሴ በየጊዜው ነው የሚቀያየረው፣ በየሁኔታው የሚቀያየር ነው የምትመለከተው።
ለምሳሌ እኛ ያልተወያየንበት የአቶ ልደቱ ጽሁፍ ወጥቶ ነበር። ተደራደሩ ነው፣ ሌላ ምንም የለውም እኮ። በድርድር ችግራችሁ ፍቱ ነው። ከዛ በኋላ የተጀመረው ዘመቻ ምንድን ነው? በመንግስት ሚዲያዎች ህወሓትን የማዳን ፕሮጀክት ነው። እንግዲህ ህወሓት በአራት መስመር በአራት ገጽ የአቶ ልደቱ መግለጫ የሚድን ከሆነ እሱ ሌላ ጉዳይ ሆኖ ማለት ነው። ስለዚህ ምን ማለት ነው? አሁን ከዚህ የምትረዳው ድርድሩ አይፈለግም ማለት ነው። ህወሓት እንዲድን አይፈለግም ማለት ነው። ከዚህ በፊት እንደነገሩን ህወሓት መረዳት ሳይሆን ማጥፋት ነው የሚለው አልተቀየረም። ስለዚህ አሁንም ያን ፍላጎት ይዘህ ከሄድክ የሚሆን አይመስልም። እነዚህ አይነት ነገሮች አሁንም እንደሚነሱ signal ኦችን ትመለከታለህ። ይሄ ነው መደረግ ያለበት፣ ትጥቅ መፍታት መቻል አለበት። የምን ድርድር ነው? ድርድሩ ህወሓትን የሚያጠፋ ከሆነ ብቻ ነው። ልጥፋ ብለህ ወደ ድርድር ትመጣለህ እንዴ? ለራስ ለማጥፋት ወደ ድርድር አትመጣም የሚለው ስትመለከት ምናልባት አሁን እዮቤ ቅድም ያለው ነገር አለ። PP ማለት ክቡር ጠቅላይ ሚኒስትር ናቸው። ክቡር ጠቅላይ ሚኒስትር ብቻ አይደሉም። PP ማለት በአሁኑ ሰዓት ብዙ ነው። ግንቦት ሰባት በለው ምን በለው ምን በለው የሌለ ነገር አለ እንዴ? የውጭ ኃይል በለው የብዙ ሰው ጥርቅም ነው። የብዙ ፍላጎት ያለበት ስብስብ ነው። ምንም የማይገናኝ ነገር ምናልባት ህወሓት ቢጠፋ እኮ ራሳቸው በራሳቸው የሚጠፉ አካላት ናቸው አንድ ላይ ያሉት። አንድ ያደረጋቸው የህወሓት ጥላቻ ብቻ ነው። አንድ ያደረጋቸው የሰሜን ጦርነት ብቻ ነው እንጂ አንድ የሚያደርጋቸው ምን ነገር የላቸው። አሁን ኦነግና ግንቦት ሰባት በምን ዙሪያ ነው አንድ የሚሆኑት? ግን አንድ ምንድነው የስራ አስፈጻሚ ውስጥ ያሉ አካላት ናቸው። የብሔር ፖለቲካ ማየት አልፈልግም የሚልና ይሄ አንድነት ፖለቲካ አንድ ያለበት፣ በዚህኛው በኩል የአማራ ፖለቲካ ማየት የማይፈልግ የአማራ ፖለቲካ እና nationalism ይዞ ደግሞ የቀረበ ሌላ አካል ደግሞ፣ እነዚህ እኮ አንድ እንትን ላይ ያሉ አካላት እኮ ናቸው። ለምን ሆኑ አይደለም የሆኑት ግን በማቻቻልና በሰለጠነ ፖለቲካ አይደለም። አንድ አካል አጥፍተን እሱ ከጠፋ በኋላ ግን ሌሎቹን ለማጥፋት፣ አሁን እሱ ከጠፋ በኋላ ግን እከሌን ለማጥፋት ቀላል ነገር ነው በሚል calculation ነው። እኔና አንተ አብረን ኢዮቤ እናጥፋውና ከዛ በኋላ አንተን ምን ለማጥፋት ምን ትላለህ? ችግር የለውም ለእኔ ቀላል ነው ትላለህ። እኔ አንተ ደግሞ በዛው በኩል reaction ማለት ነው። በእንደዚህ አይነት ስብስብ ያለ አካል ነው ፍላጎቱ። አሁን ያን የማመጣው ፍላጎቱ በዛው ልክ የሰፋ የማትሰበስበው ይሄን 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 ነው ፍላጎታቸው። ስለዚህ ቢያንስ ይሄንን በዚህ compromise በማድረግ ሊሆን ይችላል የምትለው ነገር አይደለም። እና የሚነሳው ይመስለኛል በዚህኛው በኩል አሁን የምትለው ትጥቁ ይፍታ እንደዚህ ይሁን የሚሉ ነገሮችን ሁሉ ሊነሱ ይችላሉ ብዬ ነው የማስበው።
አዎ፣ ምናልባት ተጨማሪ ሀሳቦችን ለማንሳት ኸርማን ኮኸንን ትላንት ትዊተሩን ለመከታተል ሞክሬ ነበረ። ምክንያቱም old የሆነ ግን active የሆነ የምስራቅ አፍሪካን ፖለቲካ ከሚከታተሉ ሰዎች ሄርማን ኮሆን አንዱ ስለሆነ ትላንት ምን ብሎ ትዊት እንዳደረገ ሲገርመኝ በዚህ ድርድር ውስጥ ቀዳሚውነት የህወሓትን የትግራይ ክልል መንግስትነት መቀበል ሊሆን ይችላል የሚል አይነት ትዊት አድርጎ አየሁት። ከዚህ በፊት የማርያም መንገድ ይሰጣቸው እስከ ማለት ደርሶ ነበረ ባለፉት ሳምንታት። አሁን ግን በድርድሩ ሂደት ህወሓት የመንግስትነቱን ሚና በትግራይ ውስጥ እንዲወጣ መቀበል አንዱ ሊሆን ይችላል የሚል ሀሳብ ተነስቷል። ለምንድን ነው ትጥቅ ይፍታ ይጥፋ ምናምን የሚለው እንዳለው ነው። ይህ በእንዲህ እንዳለ ደግሞ በዚህ ግንባር የወጣ ነው እኛ በፍቃዳችን ነው የሚል በህወሓት ሰዎች በኩል ይነገራል። በፌዴራል መንግስት በኩል ደግሞ እኛ አጥቅተናቸው ነው የሚል አለ። አንዳንድ ሰዎች ደግሞ እንደሚሉት ይህ የውጊያውም ሂደት ትንሽ ጋብ የማለትና የመቆም አይነት ባህሪ አለ። በትላንትናው የተባበሩት መንግስታት ድርጅትም በትግራይ ውስጥ የበጎ አድራጎት የሰብአዊነት እንቅስቃሴ እየተደረገ እንደሆነ፣ የሰብአዊ አቅርቦት የሚሰሩ ሰራተኞችን መውጣትና መግባት እንደቻሉ፣ የተሻለ እንቅስቃሴ እንዳለ የሚገልጹ ነገሮች ወጥተው አይተናል። ዓለም አቀፍ ድርጅቶችም ተጨማሪ ምግብና መድኃኒት ወደዛ ለማስገባት እንቅስቃሴ እያደረግን ነው የሚል ማለት ነው። ይሄ ምናልባት ስናየው በሂደት ውስጥ ምን አይነት ለውጦችን ሊያመጣ ይችላል? ቀደም ብዬ ካነሳሁት በተጨማሪ በድርድሩ ምን ሂደት ሊያነሱ ይችላሉ ከሚለው አንጻር ይጠቅም ከሆነ ብዬ ነው።
War ሁሌም የጦርነቶች መጨረሻ ሰላም ነው። የድርድሮች መጨረሻ ሰላም ነው። ከዛ በፊት ግን ምን አለ መሰል pre negotiation signaling፣ pre negotiation፣ negotiation እና ከዛ በኋላ ደግሞ የመጨረሻው የሆኑ ነገሮች ነው የምታየው። ቦታ መምረጥ፣ አሸማጋይ መምረጥ፣ ከከሌ ጋር አልሸማገልም፣ ከአብይ ጋር ተነጋግሬ አልግባባም፣ ስለዚህ ሌላ ሰው የተካው ማለት እነዚህ ሁሉ የ pre negotiation አካላት ናቸው። የመጀመሪያው negotiation ደግሞ ሲቀጥል እኔም ሀሳቤን table ላይ ያስቀምጣለሁ፣ አንተም ሀሳብህን table ላይ ታስቀምጣለህ። ከዛ በኋላ የመደራደር ጉዳይ ይሆናል። ብዙውን ጊዜ የ military overtake ያለው አካል ጥቅሙን አስጠብቆ የመምጣት አቅም አለው። በዲፕሎማሲ ድርድር ውስጥ overtake ያደረገ አካል። እኔ አሁን በጥቅሉ የእያንዳንዷን አውዶ ውጊያ ውሎ ለማየት አልፈልግም፣ ግን አንድ ነገር አምናለሁ።
በሁለት መከላከያ ሰራዊት ውስጥ አደጋ ውስጥ የወደቀ ክልል extraordinary ብቃት ከሌለው በስተቀር ባለድል ይሆናል ብዬ አልገምትም። መቼ ነው ጀግንነት ሊኖር ይችላል፣ ተጋድሎ ሊኖር ይችላል፣ ሌላም ሌላም ጉዳዮች ሊኖር ይችላሉ። በሁለት የኤርትራ አንድ ሁለተኛ የኢትዮጵያ መከላከያ ሰራዊት ውስጥ የሚገኝ አካል በተራዘመ ቁጥር የህዝቡን በጣም ህልውና አደጋ ውስጥ ይከተው እንደሆነ እንጂ ባለድል ሆኖ ከዛ በኋላ ከተማዎችን ተቆጣጥሮ የራሱን ስርዓተ መንግስት ይመሰርታል ብዬ አላምንም። በግሌ ከሆነ ምናልባት number one የምማርበት እኔ ነኝ ከዋተርሎ ሽንፈት፣ ከናፖሊዮን 17ኛው ክፍለ ዘመን ሽንፈት በኋላ ማለት ነው። በዚህ ሁሉ ውስጥ አሁን ምንድን ነው መሰለ የኢትዮጵያውያኖች ጉዳይ መሆኑም ጭምር ማብቃቱ ነው ሌላኛው ጉዳይ። ለምን ሰዎች ሰዎች ብዙውን ጊዜ ይገርመኛል።
ከእጃችን ወጣ።
እኔ ብዙዎቹ የኤርትራን ጣልቃ ገብነት እንደሚኮንኑት ሁሉ በተለይ TPLF ያሉ አካባቢ በጣም ጤናማ አይምሮ ያላቸውና ለማንም ያዳላሉ ብለህ ማትገምታቸው የኦነግ ሸኔና የ TPLF ን ጥምረት ግን ሲኮንኑ አታይም። ለምን millions sorry ሺዎችን እናቶችን እያጣን ነው። ያገዳደሉ ሁኔታ
ታዲያ internal እኮ ነው ይሄ። ያኛው external ነው፣ ያኛው internal ነው።
ግን allied ነው።
ቢሆንም የዚህ ሀገር ውስጥ እኮ ልታደርግ ትችላለህ።
አሁን ምንድን ነው መሰለህ እነዚህ
ለምሳሌ PP እኮ ከአብን ጋር፣ ከዚህ ከማን ከኦነግ ጋር፣ ከሌላኛው ክንፍ፣ ከሌሎች ጋር ጥምረት አለው። ያልትኮንነው አትችልም። ጥምረት ነውና የሀገር ውስጥ ፓርቲ ነው።
የሰላም ይኸውልህ
አሁን እያለ ያለው የውጭ ኃይልና
የውጭ ኃይልና የውስጥ ኃይል እኩል መታየት አይችልም።
International dimension ምናልባት ምን መሰለህ የሁለት ሀገራት ጥምረት ነው የኤርትራና የኢትዮጵያ ጥምረት አይደለም። ከዛም በኋላ የሚዘመትበት የራስ
የኤርትራ ምንም አልኮ ምንም ጣልቃ ገብነት ነው በአጭሩ።
እኮ ጥምረት ነው፣ allied ነው፣ allied ነው።
ግን ጣልቃ ገብነት ምን አይነት alignment?
እሺ ቆይ፣ በእሱ ላይ detail
አይደለም። ይሄንን ነው እኔ በጣም አበክሬ ከማልቀበለው Tigrayans አክቲቪስቶች ዘንድ ዋናው ነገር እኮ አልኩ በኦነግ ሸኔና በወያኔ መካከል ያለው ጥምረት ብዙ የአማራ እናቶችን እያስገደለ ነው።
እሱ ሊሆን ይችላል።
ገብቷል።
ትክክል እኮ ነው እሱ።
ገብቷል። Break ማድረግ ካለብን ሁለቱም አካባቢ ላይ እነዚህ የወልጋዳ ጥምረቶችን ለማስቆም መሞከር ነው።
ግን ውድድሩ ትክክል አይደለም።
ቆይ፣
ውድድሩ ግን ትክክል አይደለም።
አንድ አንድ እሱ ብቻ ሳይሆን በህወሓት በኩል ያለው የጥምረት እኮ የአገው ዲሞክራሲ ፓርቲ፣ የአፋር ኃይል፣ የቅማንት ኃይል፣ በጣም ብዙ ኃይሎችን በጥምረት የያዘ ነው።
ንጽጽሩ ትክክል አይደለም።
ራሱን እንደ ፌዴራሊስት የፌዴራሊስቶች ግንባር ጥምረት ሁሉ፣ የሲዳማ ሁሉ እየተባለ መግለጫ ሲወጣ እናያለን። ግን ከኤርትራ ጋር ያለውና የሀገር ውስጥ ያለው ጥምረት የተለያዩ ናቸው የሚለውን ማስቀመጥ ያለብን ይመስለኛል። ግን አንተ ያነሳው ግን አንድ critical ነገር አለ። የኤርትራን ጥምረት ነው ብለህ ነው የምታምነው? Allied ነው ብለህ ነው የምታምነው?
እኔ informal alliance ነው።
Okay፣ እሺ።
ለምን ከዚህ በፊት እንዳልኩትኝ ምንድን ነው መሰለ ሁሌ የ military allied ኦች ስታደራጅ የሁለቱን ሉዓላዊነት በማይነካ መልኩ የኢኮኖሚ alliance ይሆናል፣ የ politics alliance ይሆን ይችላል፣ የ military alliance መልኩ institution ነው የምትመሰርተው የሁለቱን ሉዓላዊ ተሳትፎ በሚመለከት ማለት ነው። አሁን ግን እየተሄደበት ያለው መንገድ ብዙሃኑ ሀሳብ መሰረት የኢትዮጵያና የኤርትራ ግንኙነት ከዛም በኋላ የ military alliance formal ነው ብዬ አላምንም። Formal ባለመሆኑም ከሌላው formal ጋር የሚመሳሰል ነገር ደረጃ አለው። Almost ገብቷል አለም የሁለት ሉዓላዊ መንግስታት ጥምረት በህዝብ ግልጽ የሆነ አቋም ሆኖ መታወቅ አለበት። የሁለት ሉዓላዊ መንግስታት መዋጮ መሆን አለበት። የሁለት መሪዎችን ፍላጎት ብቻ ያማከለ መሆን የለበትም። ገብቷል።
Under international law መከናወን
በትክክል ያኔ ሲሆን
ወደ ድርድሩ ሀሳብ እንምጣ። በዚህ ጉዳይ ላይ በኤርትራና በትግራይ፣ በተለይም በኤርትራና በኢትዮጵያ በነገው ዕለት ፕሮግራም እንደምንሰራ እቅድ ይዘናል እንደምታውቁት ማለት ነው።
Of course ከዛም ላይ ነው እና አዎ ይሄንን ነው የምነግርህ። እና ከዛ ባነሰ ደግሞ ያለው ይሄ የኦነግ ሸኔና የ TPLF ን ጥምረት break ማድረጊያው መንገድ መሰል እነዚህ የችግር ቀለበቶች ናቸው። አይነትና ደረጃቸው ቢለያይም breakthrough ና የድርድር አጀንዳዎች ውስጥ እነዚህ ሊሆኑ ይገባል ባይ ነኝ እኔ። ሁለተኛ ጠቅላይ ሚኒስትር አብይ አሁን በዚህ ድርድር ውስጥ የሆነ ነገር ይዘህ መጥተህ ወደ ፈለግከው የኢትዮጵያ ተቋማት ውስጥና ወደ ክልሎች ላይ ተፈጻሚ አደርገዋለሁ ማለት ሌላ war call ነው የሚሆነው፣ ሌላ የጦርነት ሂደት ነው የሚሆነው። ስለዚህ በእነዚህ ምክንያቶችና እጅግ ኋላ በቀረ የ political ስርዓተ ሁኔታ ውስጥ ተስፋዬ ብዙም የመነመነ ነው ለእኔ ለድርድር ይሆናል ብዬ የምገምተው አይደለም። ይሄ ነው የማየውና pre negotiation፣ negotiation፣ ሁለት ደግሞ ብዙውን ጊዜ የ political መረዳቱ በሁለቱም side የምታየው I think ጌታቸው ላይ የተሻለ potential ታያለህ ከንግግሩም ከምናምን። ፕሬዚደንቱ ግን የ regional ፕሬዚደንቱ የዶክተር ደብረጽዮን ናቸው።
ሁኔታዎችን ተራርቶ እነዚህን ነገሮች ቅድመ ሁኔታዎችን አሟርቶ አሪፍ result ይዞ የመምጣትን ነገር ብዙም አልጠብቀውም ቤኪ።
እሺ፣ የመጨረሻ ሀሳቦች እናንሳና በዚህ የድርድር ሂደት ውስጥ አደራዳሪዎቹ በቁጥር የተሳታፊዎች ቁጥር ጨምሯል። የተባበሩት መንግስታትና የአውሮፓ ህብረትም እንደዚሁ ከፍ ብሏል። ምናልባት አሁን ባለው ሂደት ውስጥ አንድ እፎይታ ሊያመጣ የሚችለው ብቸኛ አማራጭም ድርድር ነው የሚል ሀሳብ ተነስቷል። ነገር ግን በፌዴራል መንግስት በኩል ያሉት አጠቃላይ አሰላልፉ ስናይ፣ በትዊተር የሚገለጹ ስናይ፣ አንዳንድ ዲፕሎማቶች ስናይ፣ even የሚዲያውን እንቅስቃሴ ስናይ፣ ስሞችን ከመጥቀስና ካለመጥቀስ ጋር ያለውን ሁኔታ ስናይ ይሄ የድርድር issue እንዲያው ዝም ብሎ የጊዜ መግዣ ይሆን የሚል ያስነሳል። በትግራይም በኩል ያለውን ጉዳይ ስንመለከት ከሰሜን ወሎ ወጠናል፣ ነገር ግን ተመልሰን እንመጣለን፣ ጠብቁ፣ እንገናኛለን የሚለው የአቶ ጌታቸው ረዳ ትዊት ስናይ እስከ መቼ ድረስ ጦርነቱ ልትቀጥል እንደምችል እቅዶች እንዳሉ ታያለ። ከዛ ላይ የተሳታፊዎችን ቁጥርም ስንመለከት ነው። በሌላ በኩል ደግሞ የሰራዊቱ ድጋፍና ክተት መባል መግለጫዎች በሁለቱም በኩል የውጊያውን ኃይሎች የሚያፋፍሙ በሁለቱም በኩል ቀጥለዋል። ፕሮፓጋንዳውም ቀጥሏል። ነገር ግን የአፍሪካ ህብረት በትላንትናው ዕለት እንደ ዱብዳ ኑና ደቡብ አፍሪካ ተገናኝተን እንወያያለን፣ የከሌ የከሌ ያሉ የሚል በየከሌ መሀል ትሄዳላችሁ የሚል ጉዳይ አለ። ግን ጠቅላላ መልኩን እንየውና ከዚህ ጦርነት በእርግጥስ ብንወጣ ምንችለው በእንደዚህ አይነት መልኮች እና የድርድር መንገዶች አይደለም ወይ? ከዚህ ውጭ የተሻለ መንገድ ይኖራል ወይ? አንዱ አንዱን አሸንፎስ exist ማድረግ ይቻላል ወይ የሚለውን በዛው እያየን የመጨረሻ ነው።
እሺ፣ ቅድም ኢዮቤ ወደ አቆረጥኩት አንድ ሀሳብ ልስጥና ከዛ በኋላ የኤርትራ ጣልቃ ገብነትና ህወሓትን ከኦሮሞ ታጣቂ ጋር ያደረገው alignment እኩል ማነጻጸር ትግራይን የኢትዮጵያ አካል አይደለችም ብሎ እንደመቀበል ነው የሚመስለኝ። እኔ ምን ማለት ነው? የኦሮሚያ ታጣቂዎች በአማራ ህዝብ ላይ የሚያደርጉት ጭፍጨፋ፣ ሞት አንደኛ ታስታውሳለህ፣ ከኤፌኮ ካወጣው መግለጫ ጋር አላወገዘም ብለን ከዚህ በፊት ተወያይተናል። ትክክል እንዳልሆነ አይተናል። ሁለተኛ ባለፈውም ደግሞ በዚህ ከእሬቻ ጋር ተያይዞም አንስተናል። ያ ትክክል እንዳልሆነ፣ ህዝቡ ዋጋ መክፈል የለበትም። እስከ መቼ ድረስ ነው የአማራ ህዝብ በዚህ ደረጃ ላይ ዋጋ መክፈል ያለበት ብለን አንስተናል። ነገር ግን ከኤርትራ ባዕድ ሰራዊት ጋር ማነጻጸር ግን ትክክል አይደለም። በምንም ሊሆን አይችልም። ያን alignment መፍጠራቸው ትክክል ነው ትክክል አይደለም፣ እሱ ሌላ ፖለቲካ ነው፣ ሌላ analysis ነው። ያ የውስጥ ፖለቲካ alignment ና የውጭ ጋር አብሮ ማያያዝ ግን ትክክል አይደለም፣ በእኔ አስተያየት ማለት ነው።
ደረጃው ይለያያል። ያለ
ደረጃው ብቻ አይደለም።
አሁን ተረድቻችኋለሁ። እንድትገፉበት አልፈልግም። የመወያየት ጥማት አላችሁ፣ ነገ እንወያይበታለን፣ detail እናየዋለን።
እሱ ነው። አሁን ወደ አልካኝ ስመጣ ይሄ ሀገር ይትረፍም ከተባለ፣ ይሄ ሀገር ብቻ አይደለም ተፋላሚዎቹ ራሱ ይትረፉ ከተባለ፣ የመትረፍ እድል ካለን ከዚህ በኋላ ጦርነቱን አለመቀጠል በምንም ይሁን በምንም መስፈርት ይሁን፣ ግን ትንሽዬ የመትረፍ ተበታትነንም ይሁን በአንድ ላይ ሆነንም ይሁን የመትረፍ እድል ካለን ጦርነቱ አሁን ባለበት ደረጃ ላይ ማስቆም ነው። ክተት ብለህ ተብሎም ታይቷል። ያለህን ያለህ ዱቄትም ይሁን በርበሬም ይዘህ ክተትም ተብሏል። የራስ ሽጉጥ ይዘህ ውጣም ተብሏል። ሁሉ ያልተባለ ነገር የለም። በዚህ በጦርነት ደረጃ ላይ ያልተደረገ ነገር የለም። ማለት በ military አዋጅ ክተት በተለያዩ ጊዜ ነው ክተት የሚባለው። ነገር ግን ምንም ያገኘነው ነገር የለም። ስለዚህ በምንም ተአምር ይህንን ያለችውን ትንሽ signal ያላት የኢዮብ ዘር ባታመልጥ ጥሩ ነው። ቅድም ደግሞ ኢዮብ ያለው አሁን በዚህኛውም በዚህኛው መሆኑ እንደዛ ሆኖ ላይቀጥል ይችላል። በነገራችን ላይ ሁሉ ጊዜ በኤርትራ ሰራዊት እየተጨፈጨፍክ ላትኖር ትችላለህ። ከአሁን በኋላ international የመሆኑ እድልም ሊኖረው ይችላል። የምናያቸው አንዳንድ ሪፖርቶችም ወደዛ ነው የሚያመለክቱ። ስለዚህ በዚህኛውም ሌላ አለ፣ በዚህኛውም እንትን አለ፣ በዚህ በኩል ይጨርሰዋል የሚለው አንድ እንደማያዋጣና በዛ ደረጃ ጦርነቱ ማለቅና መጨረስ እንደማይቻል ታይቷል። የመጀመሪያው ደረጃ። ሁለተኛ ሁሌ ደግሞ እንደዛ ሆኖ ላይቀጥል ይችላል። ጦርነት በአንድ አይነት መንገድ ላይሄድ ይችላል። ከአሁን በኋላ ይዞት የሚመጣው ነገር አናቅም። ብዙ surprise ኦች ሊኖሩ ይችላሉ። እየሆነም አይተነዋል ደግሞ። ስለዚህ እኔ የምለው ጦርነቱ ለማንንም አይጠቅምም በአጭሩ። በነገራችን ላይ ጦርነት ለማንም አይጠቅምም ስንል አንዳንድ ተንታኞች ስትሰማ ጦርነት እኮ ማንም እንደማይጠቅም እንኳን አይደለም እኛ ሊሞት የሚሄደው ሰውም ያውቀዋል ምናምን እያሉ ቀለል ያደርጋሉ። ባለፈው አሁን ያልኩ የፖለቲካ እንትን ያወጡት አቶ ልደቱ አያሌው ላይ እንደዚህ አይነት ትንታኔ ትሰማለህ። ምን ጦርነት ለማይጠቅም እኮ ማንም ሰው ያውቃል። ለምን ጦርነት አይጠቅም የምትሉ የሚባል ነገር እኔ ከምን አይነት ድንቁርና እንደሚመነጭ አላውቅም።
ጦርነቱ አይጠቅምም ስንል እኮ ምን ማለታችን ነው? አንደኛ በጦርነቱ አሸናፊና ተሸናፊ የለውም። ሁለተኛ በጦርነቱ የሚሳካ የፖለቲካ ፍላጎት የለም። ሶስተኛ ይህ ጦርነት እኛንም ሁላችንም ይዞን ይጠፋል። አያቶቻችን ያቆዩት ሀገር ትፈርሳለች። በኢትዮጵያ መፈራረስ ደግሞ የሚጠቀም አካል የለም እኮ እያልን እኮ ነው። የግድ ሄዶ ስለሚሞተው ብቻ እኮ አይደለም፣ ስለሚራበው ህዝብ ብቻ እኮ አይደለም። ከዚህ በኋላ ይህን ጦርነት ኢትዮጵያን የሚያፈራርስ እንጂ ኢትዮጵያን የሚያቆም ጦርነት አይደለም ነው። አሁን እኮ ጦርነት አይጠቅም እኮ ስንል ለምን ነው ቀለል ተደርጎ የሚታየው? በዛ ደረጃ ነው መታየት ያለበት እንጂ ጦርነትማ እንኳን አይደለም እኛ የሚሞት ሰውዬም እኮ እንደሚሞት እያወቀ፣ ጦርነት ገዳይ እንደሆነ እያወቀ ነው ወደ ጦርነት የሚገባው እያልክ ጦርነት ራሱ ማቃለል ትክክል አይደለም። ምን ማለት ነው? እሱ ይታወቃል። ያ ስንል ግን ከሳይንስ የሚመነጭ፣ ካለው ነባራዊ ሁኔታ የሚመነጭ፣ ከጥናት ካየነው ነባራዊ ሁኔታ ከጉዳት የሚመነጭ እንጂ ዝም ቀለል ተደርጎ እንደዛ አድርገህ የምታየው ነገር አይደለምና እውነት ኢትዮጵያ የመትረፍ እድልም ካላት፣ እሷ ብቻ አይደለች፣ ተፋላሚ ኃይሎች ራሱ የመትረፍ እድልም ካላቸው እችን signal መጠቀም።
መልካም እዮብ፣ የመጨረሻ።
እኔ ካለመሳካቶችና ከግፋ በለውና ከወታደራዊ ስልጠናዎች ቀጥሎ የሚያስፈራኝ ነገር ደግሞ በጣም ጽኑ የሆነ አምባገነንነት ፍላጎት ነው። ግልጹን ለመናገር ያለ ኢትዮጵያ ልብ ማለት ያለብን የጦርነቱ ውጤት፣ የድርድሩ ውጤት አለመሳካት ከሆነና ምናልባት ኢትዮጵያ እንደ ሀገር ምናልባት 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 if if ነገሮች ሆኑ አባባሌ የሚገጥመን አስፈሪ አምባገነንነት ነው። መንግስቱ ኃይለማርያም ወደ 1967 ነው I think 67 የሶማሊያን ጦር ደመሰሰና ብትንትኑን አደረገና ወደ ፍጹም አምባገነንነቱ ከህዝብ የመራቁ፣ እሱን የማግኘት እድል፣ ጥያቄዎችን የማቅረብ የ political ጥያቄዎች በሙሉ ራቁ።
1967።
ከዛ በኋላ የኢትዮጵያ ህዝብ ህይወት አይደለም የሚኖረው። ከኢትዮ ኤርትራ ጦርነት በኋላ መለስ ዜናዊ የለየለት አምባገነን ነው የሆነው፣ የለየለት የቤተሰብ ስርዓት እስከሚመስል ድረስ። እና ግን ምኑ ነው ወሳኙ backbone የነበረው በሁለቱም status ላይ ስታየው? Military ው፣ ማንም አይደለም። Military ተሰበሰበ፣ ተደራጀ፣ የማዕረግ ሹመት ተሰጠ። አገልግሎቱ ለአንድ ሰውና ለአንድ ሰው ነው። ይሄ again እንዳይመጣ ሰጋለሁኝ እኔ በራሴ በዚህ ወቅት ላይ። ለምን የድርድር ውጤቶች ወሳኝ ናቸው የሚባለውም ለዚህ ነው። ገብተዋል። አሁን ኢትዮጵያ ከልክ ባለፈ የጉሰማና የጦረኝነት ፍላጎት ውስጥ ወድቃለች። በየትኛውም ውስጥ ህልውና አደጋ ውስጥ በወደቀበት ወቅት የሚያዋጣ military ነው ብለህ ህልውናህን ከማስጠበቅ ላይ የምታደራጅ ከሆነ ግን politics ውስጥ serious question ኦችን ማንሳት አለብን። ብዙውን ጊዜ ከድል ማግስት የሚኖሩ እንደዚህ አይነት ነገሮች ናቸው እና በሁለቱም ብታየው የኢትዮጵያ ነገር almost በጣም coercive የሆነ የማደራደር ስራ፣ ይሄ loan ና grant አንሰጥም እያሉ ነው አሜሪካኖች እነ ማይክ ሀመርም ጭምርና coercive በሆነ ደረጃ ካልሆነ almost አሁን ትግራይ de facto state ነች አይደለም እንዴ? የራሷን ጉዳይ በራሷ የመከወን tendency ን ታያለህ። እውቅናና የተለያዩ ጉዳዮችን ባይሰጣትም ማለት ነው። ከዛ በኋላ ከኢትዮጵያ ጋር ያለው ምን አይነት outcome ይኖረዋል? ይሄ scenarios ይኖረዋል። አብረ መኖር፣ አብረ አለመኖር፣ መገንጠል፣ አለመገንጠል የሚሉ ጉዳዮች፣ ስትገነጠል territory እንዴት የሚሉ ጉዳዮች ውስጥ አሉ እና እነዚህ መቋጫ የሌለው ጥያቄዎች ውስጥ ነው የሚከቱ። በዛ ላይ የጎረምሳ የፖለቲካ ተዋናያኖችን የመረረ ፍላጎት ስታይ ደግሞ ከስልጠና የዘለለ politics ን ያለመረዳት ሁኔታ ስታይ ደግሞ ገና ኢትዮጵያውያን ላይ መከራ የሚወርድ መስሎ ይታያል። ተራ የሆነ ጉዳይን በቴሌቪዥን ተውኔቶች ውስጥ ስታይ almost ከስልጠና የዘለለ እኮ አይደለም ያልኩ፣ ፖሊሲ መቅረጽ፣ የጋራ institution ኦችን ማቆም፣ independent ኢትዮጵያን የመመስረት እንደው loan ም grant ም aid ም ቢቀር ብለህ ብታስበው እንኳን በፍጹም ያልተሰራባቸው መድረክ ኢትዮጵያ አልከውም አላልከውም ገላጣ ሜዳ ላይ ለጠላቶቿ ተላልፋ የምትሰጥበት እድል ሰፊ ነው። In a sense የኢትዮጵያ መኖር የማይፈልጉ አካላት ውስጥ እና ምንም አይነት ነገሮች አይታዩም። የጎረምሳ ፍላጎት ወደዚህም ብታይ ወደ ተቃዋሚ ጎራ ምንም አይነት ነገር የለም። ወደዛም ወደ አመራሮችም ጎራ ስታይ ይሄ ነው ብለህ substance የሆነ ነገር ሲሰራ አላየንም ባለፉት ውስጥ። በስማ በለውና በአንድ ሰው ፍላጎት ላይ ብቻ የሚመሰረት መስሎ ይታያል። እና ይሄ ነገር ነው የኢትዮጵያን መጻኢ ነገርና የሰለጠነ ሰው ሁሌ በንግግር ያምናል፣ በምክንያት ያምናል፣ በድርድር ያምናል። ከቤተሰብ ጋር እንኳን ስትኖር እኮ ከቤተሰብ ጋር ያለ ንግግር እኮ የንግግር ጉዳይ ነው እኮ ቤክ ከጓደኛ ጋር፣ ከፍቅረኛ ጋር፣ ከሚስት ጋር የሚኖር እኮ የንግግር ጉዳይ ነው። አንተ ጌታ እሷ ሎሌ ምናምን ሆነ መኖር አንችልም በዚህ ሰዓት። እና በጥቅሉ ተስፋ የሚጣልበት ነገር አይደለም። ግን breakthrough ኦች ሊኖሩም ይችላሉ። ይሄን ስል እስካሁን ስቱዲዮ እስከምንገባበት ሰዓት ድረስ ውስጥ ያለው የኢትዮጵያ ሁናቴ እንጂ ምናልባት በውጭ ጣልቃ ገብነት ብቻ ሳይሆን አስገዳጅነትም ጭምር ኢትዮጵያን ወደ autarky state፣ ከሁሉም የተነጠለች state ከመሆን ካለመሆን ጭምር የምናየው ነገር ይኖራል ብዬ አስባለሁ።
መልካም። በአጠቃላይ ጉዳዮች ላይ የድርድሩን በተመለከተ ያነሳናቸው ጉዳይ አለ። ተመልካቾቻችንም እንግዲህ detail እንደሚያዩት ተስፋ አድርጋለሁ። ነገር ግን አሁንም በብዥታና በብዙ የውስብስብ የሆኑ የሀሳብ ጉሞች ውስጥ የተሸፈነ ነው። ግን የአፍሪካ ህብረት አንድ ወደፊት መጥቶ እነዚህን ሀሳቦች አቅርቧል። ከዛ በኋላ ደግሞ ሁለቱ ኃይሎች react አድርገዋል። እንግዲህ በሚቀጥሉት ቀናት ውስጥ ቅርብ ነው፣ እሁድ ቅዳሜ ማለት ነው። እንግዲህ ሰኞ ማክሰኞ ማለት እናየዋለን። ሰኞ ወይ እንደዚህ አንዱ የምንወያይበት ርዕሰ ጉዳይ ነው። ከቀሩ ለምን ቀሩ የሚለው briefly ማየት አለብን። ከዚህ በኋላ ጉዳዮቻችን ጠንከር አድርገን ማየት ያለብን ይመስለኛል። በየትኛውም ቦታ ውጊያ እየተካሄደ ድርድሮች ይኖራሉ። ከድርድር መልስ ውጊያ ይቀጥላል፣ ያየናቸዋሉ። ነገር ግን በዋናነት ውጊያን ማስቀረት የድርድሩ ቅድመ ሁኔታና መጀመር ሂደቶች አካል እንደሚሆን ተስፋ እናደርጋለን። ክቡራትና ክቡራን ተመልካቾቻችን የዛሬ ተወያዮቻችን ገብረ እግዚአብሔር ተስፋ ማርያም፣ የኢዮብ ዘውዴና እኔ በቃሉ አላምረው ነበርነን። መልካም ጊዜ እመኝላችኋለሁ።